አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአቋም መግለጫ ወጥቷል። ስለ አደባባዩ መግለጫው 7 ነገሮችን ይዟል። የከንቲባ አዳነች አቤቤን ጥሪ በዛሬው ዕለት ብፁዕ አቡነ ያሬድ ውድቅ አደረጉ። ውድ የጊዜ ቲዩብ ቤተሰቦች ከጎንደር ስለ መስቀል አደባባይ አስደናቂ ነገር ተነግሯል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ብፁዕ አቡነ ያሬድ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ለጠቅላይ ቤተ ክህነት ያደረጉትን የውይይት ጥሪ ውድቅ ማድረጋቸው ተገለጸ። ከንቲባዋ የጥምቀትን በዓል አከባበር በተመለከተ ለጠቅላይ ቤተ ክህነት የበዓል አከባበር አብይ ኮሚቴ ያስተላለፉትን የውይይት ጥሪ ብፁዕ ጠቅላይ ስራ አስኪያጁ በዛሬው ዕለት ተቀባይነት የሌለው መሆኑን መግለጻቸውን ጴጥሮሳውያን ኅብረት አስታውቋል። ብፁዕነታቸው ባለፉት ጊዜያት ቤተ ክርስቲያን መንግስታዊ መዋቅሩን ተጠቅመው በደል የሚያደርሱባትን አካላትና የሚታየውን ኢፍትሐዊነት በተመለከተ ከከንቲባዋ ጋር ለመወያየት በተደጋጋሚ በደብዳቤ ቢጠይቁም በጎ ምላሽ ሳያገኙ ቀርተዋል። በተገኙ ጥቂት አጋጣሚዎችም ልዩ ልዩ የቤተ ክርስቲያን አካላት ከከንቲባዋ ጋር ያደረጓቸው ውይይቶች ለኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ያስገኙት ቁም ነገር አለመኖሩን ተረድተው የራሱን ሐሳብ ለመጫን ከመሞከር አልፎ ቤተ ክርስቲያንን ለመስማት ካልተዘጋጀ አካል ጋር መነጋገር አስፈላጊ አለመሆኑን በመገንዘብ የከንቲባዋን ጥሪ ሳይቀበሉ ቀርተዋል። የከተማው መስተዳድር ለቤተ ክርስቲያን ታሪካዊና መንፈሳዊ በዓላት ማክበሪያ ቦታዎች የግጭት መድረኮች እንዲሆኑ የሚያደርጉ ተደጋጋሚ ውሳኔዎችን ሲያስተላልፍ መቆየቱም ይታወቃል። በመሆኑም ብፁዕነታቸው የቤተ ክርስቲያኗ ይዞታ ለሆኑ የበዓል ማክበሪያዎች ቦታዎች ተገቢውን የባለቤትነት ማረጋገጫ እውቅና፣ ክብርና ጥበቃ ለመስጠት ፈቃደኛ ካልሆኑት የከተማዋ ከንቲባ ጋር የሚደረግ ውይይትን አለመቀበላቸው የከተማዋ ከንቲባና መስተዳድሩ በቤተ ክርስቲያን ላይ እያስተላለፏቸው ያሉት ክብረ ነክ ውሳኔዎች መደራረብ የፈጠረው እንደሆነም ይገመታል። በቅርቡ መስቀል አደባባይን እንውረስ በሚል መሪ የተካሄደው መስቀል አደባባይን ከጥንታዊ ባለቤቷ ቤተ ክርስቲያን የመቀማት ህገወጥ ዘመቻን በተመለከተ ቤተ ክርስቲያን ያሰማችው አቤቱታ ድንጋይ ላይ የፈሰሰ ውሃ ሆኖ ቀርቷል። እሁድ ጥር 1 ቀን 2014 ዓ.ም ብፁዓን ሊቃነ ጳጳሳት የማህበራት ተወካዮች በአንድነት ሆነው ከንቲባዋን ለማነጋገር የተደረገው ጥረት በከንቲባዋ ወይዘሮ አዳነች እምቢተኝነት ሳይሳካም ቀርቷል። ፍትህ እናገኛለን በሚል ተስፋ የአገሪቱን ከግማሽ በላይ የሆነ ህዝብ ጥያቄ ይዘው በመንግስት ደጅ የቆሙ አባቶች ጊዜ የለኝም ሌላ ስራ አለኝ የሚል አሳፋሪ መልስ ነው ከከንቲባዋ የተሰጣቸው። ይህ መራራ ሀቅ እያለ ትናንት ሰኞ ጥር 2 ቀን ከንቲባዋ ለአዲስ አበባ ሀገረ ስብከት ሊቀ ጳጳስ ለብፁዕ አቡነ መልከ ጼዴቅ የንነጋገር ጥሪ አድርገዋል። ብፁዕ አባታችን ግን መስተዳድሩ ከወጣበት የኢፍትሐዊነት ጋር ሳይወርድ ላቀረበው ይህን ክብረ ነክ ጥሪ ሳይቀበሉ ቀርተዋል። ትናንት ነገር ሳይበላሽ እርምት እንዲወሰድ ለጠየቀች ቤተ ክርስቲያን ጥያቄ ጆሮ ዳባ ልበስ ያለ አካል ጉዳዩን የቤተ ክርስቲያኗን መብት በሚጋፋ መልኩ ካስፈጸመ በኋላ ዛሬ ፍሬ ለሌለው መነጋገር ጥሪ ማድረግ ሁሌም ስንፈልጋችሁ እንጂ ስትፈልጉን አንገኝም የሚል የንቀት መልእክት አለው። በአጠቃላይ ኦርቶዶክሳዊት ቤተ ክርስቲያን አዲስ አበባን ጨምሮ በበርካታ የሀገራችን አካባቢዎች ለመዋቅራዊ ጥቃት የተጋለጠችበት ጊዜ ላይ ነው ያለነው። 85% የቤተ ክርስቲያኗ ተከታይ በሆነበት በዋና ከተማዋ እንኳን የተሰጣቸውን የሕዝብ አደራ ለሃይማኖታዊ ዓላማቸው ማስፈጸሚያ ባደረጉ ባለስልጣናት ውሳኔ ቤተ ክርስቲያን ለተደጋጋሚ ጥቃት ተጋልጣለች። የጴጥሮሳውያን ኅብረት ይህንን አሰራር አጥብቆ በመቃወም ችግሩን ለመፍታትና የቤተ ክርስቲያንን መብት ለማስከበር እየተረባረበ ይገኛል ሲል ኅብረቱ በፌስቡክ ገጹ አስታውቋል። በመቀጠልም በትናንትናው ዕለት የቅድስት ሥላሴ መንፈሳዊ ኮሌጅ ተማሪዎች ያሰሙትን ባለ 7 ነጥብ የአቋም መግለጫ እንመልከት። ዓለም ከፈጣሪዋ ጋር ከተጣላችና ወደዚህ ምድር ከመጣች ጊዜ ጀምሮ የፈጣሪና የፍጡር ግንኙነት መልካም አልነበረም። በመሆኑም በጊዜ ሂደት የሰው ልጅ ስህተቱን መድገሙ አስከፊ በሆነው ንፍር ውሃ እንዲጠፋ ሆኗል። ይህ ከተከሰተ በኋላ ይበልጡኑ ዓለም ከበፊቱ በባሰው ናቴ ከፈጣሪዋ ጋር እየተራራቀች ሄዳለች። ሆኖም በየዘመናቱ የሚነሱ አስተዋይና እግዚአብሔርን የሚፈሩ እንደ አብርሃም፣ ይስሐቅና ያዕቆብ ያሉ አባቶች እንደዚሁም ሌሎች አበይትና ደቂቀ ነቢያት መድኃኒትን መፈለግና መድኃኒቱ እንደሚመጣ በትንቢት ተናግረዋል። በመሆኑም የሰው ልጅ በጉጉትና በእንባ ሲጠብቅ የነበረ የዓለም ሁሉ መድኃኒት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በመወለዱ፣ በማስተማሩ፣ በመጠመቁ፣ በመጾሙና በመስቀል ላይ ተሰቅሎ በሦስተኛው ቀን ከሙታን በመነሳቱ ዓለም ከበሽታዋ ተላቃለች። በተለይም የክርስቶስን መድኃኒትነት በአስተዋይነትና በአዋቂነት ትጠብቅ የነበረች አገራችን ኢትዮጵያ ያለምንም ችግር መድኃኒቱን ለሕዝብ ሁሉ ሰጥታለች። ነገር ግን የሰው ልጅ ካደገበት ማህበረሰብ ከሚያስበውና ከአእምሮ ውስንነት የተነሳ ሕመሙን ተሸክሞ መድኃኒቱን መግፋትና ማጣጣል ጀመረ። እኛ ኢትዮጵያውያን ልዩ የሚያደርገን በሚያስገርም ሁኔታ ቤተ ክህነትን ከቤተ መንግስት ጋር አስተባብረን በስጋም በነፍስም የሰው ልጅን እየኮተኮትን አኑረናል። ነገር ግን ይህ ሁሉ ስኬት አልጋ ባልጋ አልነበረም። አላውያን ነገስታት በወረሩንና መንበሩን በጨበጡት ሰዓት የኦርቶዶክሳውያን ደም በታላቅ ወንዛችን አማካኝነት ወደ ሌሎች ሀገራት እስኪደርስ ድረስ የምዕመናን ደማቸው ፈሷል። ዛሬም በዘመናችን ቤተ ክርስቲያን ያደረገችው ለጥቁር ሕዝቦች ነጻነትና ለኢትዮጵያውያን የስነ ልቦና የበላይነት እንደዚሁም የከፍታ ውለታ ተዘንግቶ አላውያን ነገስታት የሚያደርጉትን ያልተገባ ስራ ዛሬም በረቀቀና በተገለጠ ግፍ ቤተ ክርስቲያንና ልጆቿ እንደ ሶስተኛ ዜግነት እንዲቆጠሩ አድርጓል። በተለይ ብፁዓን አባቶች በየጊዜው የአስከፊ ድርጊት እንዲቆምና ፍትህ እንዲሰጥ በተደጋጋሚ ቢናገሩም ቢጮሁም ጩኸታቸው የቁራ ጩኸት ሆኖ በመቅረቱ ይባስ ብሎ ቤተ ክርስቲያን በየሀገራቱና በየቦታው የምትገለገልባቸው ቦታዎች እየተነጠቁ እንዲሁም የካህናት አባቶች ደም መፍሰስና የምዕመናን በፖለቲካዊ፣ በማህበራዊ፣ በኢኮኖሚያዊና በሌሎች ተቋማት እየተገለሉ የሶስተኛ ዜግነታቸውን ማረጋገጫ በደብዳቤ ሳይሆን በዱላ፣ በሰይፍ፣ በመርዛማ አስለቃሽ ጢስና በድብደባ እንዲሁም በዛቻ ማረጋገጫ በይፋ ተሰጥቷል። ይህ አይነት ሁኔታ በየጊዜውና በየሰዓቱ በተደጋጋሚ ቢደረግም በተለይ በቀን 01 05 2014 ዓ.ም በታሪካዊ ቦታዋ በሆነው በተቀደሰው ስፍራ በመስቀል አደባባይ ያልተገባ ድርጊት ባልተገባ ቦታ ላይ እንደፈለጉ ሲፈነጩ የኛ የኦርቶዶክስ ምዕመናኑ ግን ሲደበደቡ ውለው ክብረ በዓል ለማክበር ሄደው በተጠለሉበት ቤተ መቅደስ ድረስ ተገብቶ የመንግስት የጸጥታ ኃይሎች ምዕመናንን በቦምብ ጢስ እናም በዱላ ቅዱስ ስጋውና ክቡር ደሙ በሚፈተትበት ቦታ የምዕመናንን ደም አፍስሰዋል። ስለዚህ እኛ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ደቀ መዛሙርት ከዚህ በታች የተዘረዘሩትን ባለ 7 ነጥብ የአቋም መግለጫ አውጥተናል። እነዚህም አንደኛ፣ ቅድስት ቤተ ክርስቲያን ከምታከብራቸው በዓላት መካከል ቀዳሚውን ስፍራ ተሰጥቶት በብዙ ክብር ከሚከበሩት በዓላት መካከል የአደባባይ በዓላቶች ማለትም የመስቀልና የጥምቀት በዓላት መሆናቸው ይታወቃል። እነዚህ በዓላት ጥቅማቸው ከሀገር አልፎ ከመላው ዓለም እይታን የሚስቡ በመሆናቸው ለመንግስትም ከፍተኛ የቱሪዝም መስህብና የገቢ ምንጭ እንደሆኑ ይታወቃል። ሆኖም ግን እነዚህን የአደባባይ በዓላት መንግስት መጠበቅና መንከባከብ ሲገባው ማክበሪያ ቦታዎችን በመንጠቅ የኦርቶዶክሳውያንን ልብ ማኩሰል ስራዬ ብሎ ተያይዞታል። የዕለት ተዕለት ተግባሩም አድርጎታል። ይህም የአደባባይ ነጠቃ በሆሳናና በተለያዩ ክልል ከተሞች እየተስፋፋ ሄዷል። ይባስ ብሎ ቤተ ክርስቲያን ሕጋዊ የይዞታ ማረጋገጫ በእጇ ማለትም ከነገስታቱ ጊዜ ጀምሮ የይዞታ ማረጋገጫ ካርታ ስትቀበል የኖረች ስለሆነ ይህ ቦታ የቤተ ክርስቲያን መሆኑ እንዲታወቅና ማረጋገጫ እንዲሰጠን፣ እንደዚሁም በአዲስ አበባ የሚገኘውን መስቀል አደባባይን ለሌሎች ቤተ እምነት ተቋማት አገልግሎት በመፍቀድ የኦርቶዶክሳውያንን ስነ ልቦና በመስበር ለእነርሱ ትልቅ የፖለቲካ ግብዓት ስለሆናቸው በአስቸኳይ ጉዳይ ታርሞ እናም ከሚመለከታቸው አካላት ሁሉ መግለጫ ተሰጥቶበት አደባባዮቿ በሕግ ታይተውና ተጠንተው በሁሉም ቦታ ሕጋዊ የሆነ ካርታ ይዞታ በአስቸኳይ እንዲሰጣት። ሁለተኛ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአደባባይ በዓላት በበዓላት ጊዜ የትኛውም የመንግስት አካል ማለትም የእኛን ሃይማኖት የማይወክል በእኛ ወደ ምህረት ላይ ንግግር እንዲያደርግ መፈቀድ የለበትም። ሶስተኛ፣ ብፁዓን አባቶቻችን ከፊት እረኛ ሆናችሁ የምትመሩን ሁሉ በቤተ ክርስቲያን ጉዳይ በተለይም የአደባባይ በዓላቶችን በተመለከተ ድርድር ላይ ተቀምጣችሁ ወደ ኋላ ስትሉ ማየት አንፈልግም። አራተኛ፣ በጥር 1 ዕለት በቅዱስ እስጢፋኖስ ዓመታዊ ክብረ በዓል ላይ የወንጌል አገልግሎት ያስታጎሉ ሁሉ ማለትም የደብረ ሰላም ቅዱስ እስጢፋኖስ አስተዳዳሪ፣ ጸሐፊ፣ የስብከት ወንጌል ኃላፊው እንደዚሁም የደብሩ አገልጋይ ካህናት ቤተ ክርስቲያን የማያዳግም ሌላውም ትምህርት የሚሆን እርምጃ ልትወስድባቸው ይገባል። ምክንያቱም እነርሱ መልካም እረኛ ሳይሆን የሆኑት ምንደኛ እረኛ ሆነው ምዕመናን እንዲደበደቡ በራስ ዘግተው አስተዋጽኦ አድርገዋልና። አምስተኛ፣ ማንኛውም የሕግ አካላት በተለይም የጸጥታ አስከባሪዎች በቤተ ክርስቲያን ቅጥር ግቢ ውስጥ ያለምንም ምክንያት ኦርቶዶክስ ስለሆኑ ብቻ ምዕመናንን እየደበደቡና መርዛማ የሆነ አስለቃሽ ጭስ እየተኮሱ ይገኛሉ። ስለዚህ ከዛሬ ጀምሮ ማንም የጸጥታ አስከባሪ አካላት ቤተ ክርስቲያን ውስጥ እንዳይገቡና የሚገቡም ከሆነ በቤተ ክርስቲያን መልካም ፍቃድና ይሁንታ ለቤተ ክርስቲያን አገልግሎት ብቻ እንዲሆን፣ ከዚህ በዘለለ ከሆነ ግን በሕግ አግባብ እንዲጠየቁልን እንላለን። ስድስተኛው፣ በትናንትናው ዕለት በመስቀል አደባባይ በነበረው ዝግጅት ላይ ቤተ ክርስቲያንን ዘንዶ እብሪተኛና ትዕቢተኛ ብለው ቤተ ክርስቲያንን በአደባባይ የተሳደቡት ግለሰብ በሕግ እንዲጠየቁልን ስንል እናሳስባለን። ሰባተኛውና የመጨረሻው የጥምቀት ማክበሪያን ጃን ሜዳን በተመለከተ መንግስት እናድስላችሁ በሚል ፈሊጥ እንደ መስቀል አደባባዩ ቦታ የሁሉም ነው ወደ ማለትና መስቀል አደባባይ ላይ የተከሰተው ነገር ድጋሚ በጃን ሜዳ መከሰቱ አይቀርም። እናም ካለፈው ስህተት ተምረን የተጀመረውን ጃን ሜዳን የማስዋብ ስራ ቤተ ክርስቲያን በኃላፊነት ሰርታ አጠናቃ የይዞታ ካርታ እንድትቀበል ስንል እኛ የቅድስት ሥላሴ ዩኒቨርሲቲ ደቀ መዛሙርት ይህንን የአቋም መግለጫ አውጥተናል። ስለዚህም ያወጣናቸው የአቋም መግለጫዎች ተመርምረው በአስቸኳይ መፍትሄ ተሰጥቶበት እልባት እንዲያገኝ በአክብሮትና በትህትና እንጠይቃለን ሲሉ ድምፃቸውን አሰምተዋል። ውድ የጊዜ ቲዩብ ቤተሰቦች፣ ከመስቀል አደባባዩ ከዚህ የሚበልጡ ግዙፍ ችግሮች ቤተ ክርስቲያን ውስጥ አሉ። እንዲያውም ሌላውን ብንተው እንኳን አሁን በሀገር ደረጃ ብሔራዊ ውይይትና ድርድር ሊደረግ ሽርጉድ እየተባለ ነው። በዚህ ዙሪያ ቤተ ክርስቲያን ድርሻዋ ምንድን ነው? ቦታዋ የቱ ጋ ነው? ጥቅሞቿ ምንድናቸው? ጥያቄዎቿስ በማን የምትወከለው? እንደሚታወቀው አሁን ለብሔራዊ ውይይትም ሆነ ድርድር በሚቀርቡት ጉዳዮች ውስጥ ዋነኛ የክርክሩ ማጠንጠኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ስለዚህም የውይይቱም ሆነ ድርድሩ ተሳታፊ መሆን አለባት። ዝም ካለች ግን ላትጋበዝም ትችላለች። አለመጋበዟ ለቤተ ክርስቲያኗም ሆነ ለአገሪቱ ውጤቱ መጥፎ ነው የሚሆነው። የታሰረ ሁሉ ተፈቶ ወደ ድርድሩ ጠረጴዛ ሲጋበዝ ዋነኛው ባለ ጉዳይ ልትረሳ አትገባም። ግን ማን ቤተ ክርስቲያኗን ይወክል? ግልጽ ነው፣ ሲኖዶሱ ነው የሚወክለው። ነገር ግን የሲኖዶሱ አባላት ውስብስብ ለሆኑ ውይይቶችና ድርድሮች ይሆናሉ የሚለው ዋነኛ ጥያቄ ነው። አንድ ወቅት ላይ ዲያቆን ሄኖክ ኃይሌ እንደጻፈው የሲኖዶሱ አባላት ዕድሜያቸውን ሙሉ የተዘጋጁት ለመንፈሳዊ አመራር እንጂ ድብልቅልቁ ለወጣ ፖለቲካዊና አስተዳደራዊ አተካሮ አይደለም። ይህ ውይይትና ድርድር ደግሞ ይህን ድብልቅልቁ ለወጣ የወጣ ሀገራዊ ጣጣ ለማረም ነው። ስለዚህ በውይይቱ ላይ ጳጳሳቱን የሚያግዝ የተደራጀ ልሂቃን ስብስብ ያስፈልጋል። ስለዚህ ካልተዘጋጀን በሰልፍና በተቃውሞ አደባባዩን ብናገኝ እንኳን ባልተሳተፍንበት ድርድር ሀገሪቱን ልናጣ እንችላለን። በሌላ መልኩ በሰልፍና ተቃውሞ ስለ አደባባዩ ስንሟገት ዋናው ችግር ግን 4 ኪሎ ያለው ቤተ ክህነት ነው። ዲያቆን ዳንኤል ክብረት የገና በዓል ዕለት ከቤተ ክርስቲያኗ ቴሌቪዥን ጋር በነበረው ቆይታ ቤተ ክህነቱ hack ተደርጎ ቆይቷል ብሎ ነበር። ይህን hack የተደረገ መዋቅር ሙሉ ለሙሉ ሳያስተካክሉ አንድም እርምጃ ወደፊት መራመድ አይቻልም። ብናተኩር የሚሻለው በዚህም ላይ ነው። ይህ በእንዲህ እንዳለ እነዚህም ሆነ ሌሎች ችግሮች የሚፈቱት ድምፅን አጥፍቶ ተባብሮ በመስራት እንጂ እርግጥ በመግለጫ፣ በሰልፍ፣ በድንፋታና ያለ ዓላማ በመታሰር በመፈታት እንዳልሆነ እናምናለን። ድምፅን አጥፍቶ ስለ መስራት ምሳሌ ካላችሁን የጃንደረባው ፕሮጀክትን ተመልከቱ እንላለን። ወደ መጨረሻው መረጃ ስናልፍ ከጎንደር ወደ ተሰሙት መረጃዎች እንለፍ። መስቀል አደባባይን ብቻ አይደለም ቅዱስ እስጢፋኖስ ቤተ ክርስቲያንን በጭስ ለመውረስ ሞክረዋል ብለዋል ሊቀ ሕሩያን ቆሞስ አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ሥራ አስኪያጅ። በዛሬው ዕለት በጎንደር በዓታ ለማርያም ያቋቋም ምስክር ጉባኤ ቤት ለበርካታ ዓመታት ትምህርታቸውን ሲከታተሉ የቆዩ ደቀ መዛሙርት የምርቃት ሥነ ሥርዓት ተከናውኗል። በምርቃት መርሃ ግብሩ ላይ የተገኙት ሊቀ ሕሩያን ቆሞስ አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ሥራ አስኪያጅ መስቀል አደባባይን ለመውረስ ያሰፈሰፈው ኃይል ዝም ከተባለ ነገ አብያተ ክርስቲያናትን ላለመውረሳቸው ዋስትና የለም ሲሉ ገልጸዋል። ቤተ ክርስቲያን በሁለት ወገን እየተወጋች ነው። ከውስጥና ከውጭ ወራሪዎች ሁሉም ሕዝበ ክርስቲያን ብርሃናችንን አብርተን ቤተ ክርስቲያናችንን እንጠብቅ። ቤተ ክርስቲያን በሦስት ዘመናት ፈተናዎች በርትተውባታል። በደርግ በኢህአዴግና በብልጽግና ወንጌል እየተናጠች ያለችበት ጊዜ ላይ ነን ብለዋል ዋና ስራ አስኪያጁ። ከደርግ በፊት ያለው ዘመን እኔ ስላልነበርኩ አላውቅም። ከደርግ እስከ ብልጽግና ያሉ ሹማምንት በዘመናቸው ግን እያየን ነው። ቤተ ክርስቲያንን እያናጧት አልፈዋል። አሁንም እያደረጉት ነው።
ሁለቱን ሲኖዶስ በማስታረቃቸው ብቻ ቤተ ክርስቲያንን ለመጠምዘዣነት ሲጠቀሙበት ሞክረዋል። ፓስተሩ ቤተ ክርስቲያንን እንወርሳለን ብሏል። እኛ ደግሞ እንናገራለን፣ አትወርሱትም፣ ኦርቶዶክሳውያን ካለቅም በኋላ ነው የምትወርሱት ሲሉ እየተደረገ ያለውን ሕገወጥ ድርጊት አውግዘዋል። ከጠሉን እስከ ሁሉ ነገራችን ይጥሉን፣ ካላንደሩንም በዓላቱንም ይተውልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክብር እስካልተጠበቀና እስካልተከበረ ድረስ ከመንግስት ጋር ኅብረት ሊኖረን አይችልም ሲሉ ዋና ስራ አስኪያጁ በአጽንኦት ገልጸዋል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ምስጋናዬ ይድረስ